ጥሩ ሰለፍይ ካገኘሁ አግባኝ ብዬ ብጠይቀው ፈጣጣነት ይሆንብኝ ይሆን? እንዴት ነው ይላል። ይሄ መልካም ነው። አንድ ሰለፊ በዲኑ ተአማኝ የምትለውን አንድ ሴት ልጅ ካወቀችና ከጎኔ ይቆማል፣ ያግዘኛል፣ ለመናሃጁም ይረዳኛል ብላ ከተማመነችበት ብትጠይቀው ትችላለች። ሀያእን ማጣትም አይባልም። ይሄ ለምን ثابت البناني قال كنت عند أنس بن مالك رضي الله تعالى عنه፣ አነስ ብን ማሊክ ዘንድ ሳቢት ነው እንደዛ የሚለው። አንድ ቀን አነስ ብን ማሊክ ጋር አብረን ተቀምጠን ሳለ አለ፣ ሴት ልጁም አብራው ነበረች። አነስ እንዲህ አለ፣ የሆነ ሴት ነብዩ ዘንድ መጣች። تعرض عليه نفسها አለ፣ አግባይ ልትል ራሷን ልታቀርብ መላእክተኛው ዘንድ መጣች። እናም አለቻቸው يا رسول الله ألك بي حاجة፣ እኔን ትፈልጉኛለሁ እንዴ ብታገቡኝ ትዳር ፈልጌ ነው አለቻቸው። ልክ ይህን አለች እያለ አነስ ሲያወራ የአነስ ልጅ እየሰማች ነበር። فقالت بنت أنس ما أقل حياءها፣ ወይ ድፍረት ወይ ሀያ ማጣት ምን ነክቷት ነው አለች። የአነስ ልጅ ናት ይህን የምትለው። وا سوءتها፣ ወይ ኧረ እንደው በጣም የሚገርም የሚያስከፋ ነገር የሚያስቀይም ነገር ነው አለች። قال አነስ እንዲህ አላት፣ هي خير منك፣ እሷ ካንቺ ትሻላለች አላት። ለልጁ ነው እንደዛ የሚላት አነስ። رغبت في النبي صلى الله عليه وسلم فعرضت عليه نفسها፣ ነቢዩን ፈለገች፣ ማግባት ፈለገች፣ ለነቢዩ ራሷን አቀረበች። رواه الإمام البخاري رحمه الله። ስለዚህ ኸይር ፈልጋ ነው፣ መልካም ፈልጋ ነው። አዎ ራስን ማቅረብ አግቡኝ ብሎ መጠየቅ ሀያእን አያሳጣም። ይሄ ግልጽና ግልጽ ነው። ከጥቅስም አኳያ የፈለገችው ማንን ነው? ነቢዩና ዓለይሂ ሰላቱ ወሰላም። እንደውም ኢማሙ አልቡኻሪ ረሒመሁላህ ይህንን አስቀምጠውታል ርዕስ አስይዘው። ይቺ ሴት رغبت في النبي صلى الله عليه وسلم باب عرض المرأة نفسها على الرجل الصالح ብለው ርዕስ ይሰጡታል። አንድን ደግ ሰው አግባኝ ብሎ መጠየቅና ራሷን ማቅረብ አንድ ሴት ይሄ ጥሩ እንደሆነ የሚያመላክት ርዕስ ብለው ይህን ሐዲት ነው ደሊል አድርገው ያመጡት። ምናልባትም በአሁን ሰዓት ያለ በዛን ጊዜ እንዳሉት አይደሉም። አዎ እንደ ምክር እንደ ሁኔታ ማለት ነው። የዛን ጊዜ ደጋግ ናቸው። ራስን አሳልፈው ቢሰጧቸው ቢጠይቋቸው ኩራት የሚባል ነገር የማይሰማቸው ለአኸራ የሚኖሩ ጎበዝ ሸሪዓ የሚገዛቸው ነበሩ። ዛሬ እንደው በሶላህነት በቃ አውቀዋለሁ ይታወቃል ካልተባለ በስተቀር እንጂ አግባኝ ብትለው ይቺ የሆነች የረከሰች ናት ነው የሚለው። ሶስተኛ ደረጃ ነው የሚያደርጋት። አይመለከትም። እንደው ራሱ ዝም ብሎ መጠየቅ ፈልጎም ከሆነ አግባኝ ብላ ከረከሰችለት ሶስተኛ ደረጃ አድርጎ በቃ ተፈላጊ ነኝ ማለት ነው የሚለው እሱም ይሰማዋል፣ እሷንም እንደዚህ ናት ማለት ነው የሚለው ነገር ይሰማዋል። አሁንም ይሄ የማይሰማው የሆነ ብዙ አሉ፣ ደጋጋሉ፣ ወላሂ በጣም ኸይረኛ አሉ። እኛን አይደለም በእኛ እንመዝንም። ብዙ የአላህ ባሪያ አሉ፣ ብዙ ወንዶች አሉ፣ በቃ ኸይረኛ የሆኑ አላህን የሚፈሩ አሉ፣ ብዙ አሉ። በእኛ ልክ አንለካውም ወንድን ሁሉ አሉ። ስለዚህ መጠየቅ አስሉ ይቻላል። ለሴት ልጅ ሀያ ማጣት አይደለም እንዴ። በሐዲስም እኮ በሌላም ሐዲስ እኮ የመጣለ ምን ሐዲሱ ሰህል ወሐዲስ አነስ እነዚህ ሁሉ ይህንን የሚያሳዩብን ማለት ነው። የሰህልም ሐዲስ ይህንን ነው የሚያሳየው፣ ይህንን ነው የሚያሳየው። ምን ሴት ልጅ ጥያቄ ብትጠይቅ አግቡኝ ብላ አግባኝ አንተ ሰው ብላ የሆነን አካል ብትጠይቅ ትችላለች፣ ይፈቀድላታል። ይሄ ነው በቃ። ነገር ግን አስሉ ተልሚሕ ብታደርግ ያ ማለት ምንድነው? አሽሙር ነገር ማለት ነው። ጠቆም ብታደርግ የተሻለ ነው። እንዴት? በተለይ ለአባቷ እንትናን ጋ እንደው ደህና ሰው ነው እሱ እኮ እንደዚህ ነው ብላ ተልሚሕ ነገር ብታደርግ። ለዚህ ማስተማመኛ የቁርአን አንቀጽ አለ። ለምሳሌ ሙሳ ዓለይሂ ሰላም ወደ መድየን በሄደ ጊዜ እነዚህ የሆነ ደግ ሰው የነበረ ሹዓይብ ነው ይላሉ ከፊል ዑለማዎች። የነቢዩላህ ሹዓይብ ልጅ ናቸው ይላሉ። ሌሎች ደግሞ አይ رجل صالح ነው፣ ሌላ ደግ ሰው ነው እንጂ ሹዓይብ አይደለም። ይሄ ነው ራጅሁ፣ ሹዓይብ አይደለም።
ነቢዩላህ ሹዓይብ ሳይሆን ሌላ ደግ ሰው ነው። እና የእሱ ሁለት ልጆች ወደ ኋላ ቀርተው ነበረ። ሙሳና ያጠጣላቸው እና አንዷ ምን አለች? ለአባቷ አስተያየት ሰጠች። قالت إحداهما يا أبت استأجره፣ አባቴ ሆይ ይህን ሰውዬ እኛ ጋር ቅጠረው አለች። እኛ ጋር ይስራ። إن خير من استأجرت القوي الأمين፣ እንደው በጣም ተአማኝ ጠንካራ የሆነ ሰው ነው እና ይህን ሰው ብትቀጥረው ብላ አስተያየት ሰጠች። ለዚህም አባትየው قال إني أريد أن أنكحك إحدى ابنتي هاتين፣ ከሁለቱ አንዷን ልድርህ እፈልጋለሁ አለ። አባትም ማን በሰጠው ጥቆማ ማለት ነው። መልካም ነው ብላ ግፊቱን የሰጠችው ማናት? ልጅቱ ናት። እንደዚህ አይነት አባት ጋር ባለ አባትን ዳረኝ ብሎ መጠየቅ፣ በአሽሙር መንገር፣ ራሱ የምትፈልገውን ሰው በአሽሙር ጥቆማ መስጠት፣ ይህንን ትችላለች። ዑመር ብኑ ኸጧብ ሐፍሷ ፈት እንትን በሆነችበት ጊዜ ለአቡበክር ልጄን አግባልኝ ብለዋል አይደል? አዎ፣ ሐፍሷን የምትፈልጋት ከሆነ ብታገባት አሉ። ለዑስማንም እንደዚሁ ዝም ነበር ያሏቸው። ለምን? ነብዩ ስሟን ሲያነሷ ስለሰሙ ማለት ነው። ይህንን አቅርበዋል። አሁን ሴት ልጅ ራሷም ሆነ አባቷ ማቅረብ ትችላለች፣ አግባኝ ማለት ትችላለች። ነገር ግን በዚህ ተሳሁል የመጣ ወደ አደጋ ሊወድቁም ይችላሉ። አጋጣሚ ይህንን ጥንቃቄ ከመደረጉ ጋር አስለ ሸሪዓው ግን ይፈቀድላታል ነው። ክብሯን ያጣች፣ ሀያ የሌላት፣ ቢራቢሮ ሯጭ የሆነች ቀዥቃዣ ተደርጋ አትታይም። ደግ ሰው ተመልከቱ እየተባለ ያለው ረጁለን ሷሊሕ ነው። ወንድ አይደለም የተባለው። ወንድ ሁሉ ወንድ አይደለም። ወንድ ሁሉ ሷሊሕ አይደለም። ጾታ ነው የሚያገናኘው ወንድና ወንድን እንጂ አቅል ላይ ይበላለጣሉ፣ ሸሪዓ ላይ ይበላለጣሉ። ሰለፊይና ሰለፊይ ይበላለጣል። እወቁ ይሄንን። ሰለፊይና ሰለፊይ ይበላለጣል። ኡስታዝና ኡስታዝ ይበላለጣል። ዳዒና ዳዒ ይበላለጣል። እኩል አይደለም ሁሉ። ጥንቃቄ ያለው የምትሉትን መጠየቅ አይከለከልም። አስለ ሸሪዓው ይሄ ነው። በቃ በዚህ ነው የምትይዙት። ጥንቃቄ ከመኖሩ ጋር ነው የምላችሁ። እየገፋው አይደለም። ጥንቃቄ ይኑር፣ ይፈቀድላችኋል መጠየቅ። ሀያ የሌላት አያስብልም። በቃ ይሄ ነው ያለው። ዘጠነኛ ጥያቄ፣ የሆነ በጣም የምፈልገው ሰው አለ። ሚስቱ በጣም የምንዋደድ ጓደኛዬ ናት። እሱን አግባኝ ብዬ ብጠይቀው እሷ ላይ ኺያና ወይንም እሷን መካድን ይቆጠራል ወይ ነገር ነው።